السلام عليكم ورحمة الله. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሽሩጥ الصلاة ኪታብ ስምንተኛ ደርሳችን ነው የሚሆነው ኢንሻአላህ። የጀመርነው ርዕስ አርካንን በተመለከተ ነው። ዛሬ الركن الثالث ሶስተኛውን ሩክን እንመለከታለን። የኪታቡ አዘጋጅ ምን ይላሉ? ወቂራአቱ الفاتحة ፋቲሐን መቅራት እንደዚሁ ሩክኑን የሶላት ማዕዘን ነው። في كل ركعة በእያንዳንዱ ረክዓ፣ في كل ركعة በሁሉም ረክዓ በእያንዳንዱ፣ كما في حديث በተጠቀሰው ሐዲስ ላይ እንደመጣው ላ ሶላተ ሶላት የለም ሊመን ለም የቅራ ላልቀራ ሰው ቢፋቲሐቲል ኪታብ በመጽሐፉ መክፈቻ። አልኪታብ ማለት አልቁርአን ማለት ነው። ፋቲሐቱል ኪታብ ፋቲሐቱ አልቁርአን የቁርአን መግቢያ መክፈቻ የሆነ፣ ወሂየ እሷ ፋቲሐቱል ኪታብ ኡሙል ቁርአን የቁርአኑ እናት ነች፣ መሰረት ነች። ቢስሚላህ الرحمن الرحيم። ቀጥሎ ያነሱት ሼኹ ምንድነው? ቢስሚላህ በአላህ ስም፣ አርረህማን እጅግ አዛኝ የሆነ፣ አርረሂም እጅግ ርህሩህና አዛኝ የሆነ። ሁለቱ የተወሰነ ልዩነት ይኖረዋል። ማብራሪያ ላይ መለሳለሁ። እሺ ከማለፌ በፊት ትንሽ መለስ ስልበልና ቀጥሎ ሼኹ ያስቀመጡት የፋቲሐን አጭር ተፍሲር ነው፣ አጭር ማብራሪያ ነው። ማብራሪያው ለምን አስፈለገ? ሰጋጅ የሆነ ሰው በየሰላቱ በየረክዓው ይችን ሱራ ስለሚቀራ መልእክቱን ማወቅ ስላለበት እዛ ላይ ትኩረት አድርገው አብራርተዋል በተመጠነ መልኩ። ከዛ በፊት ግን የተነሳው ፋቲሐ የሶላት ሩክን ነች። ወቂራአቱል ፋቲሐ ፋቲሐን መቅራት፣ ፋቲሐ ኡሙል ቁርአን ኡሙል ኪታብ በተለያየ ስም ትታወቃለች። በየሶላቱ ኡሙል ኪታብ ለምን ተባለች? የመጽሐፉ እናት ነች። ዋና መልእክቶች የተዘረዘሩባት ስለሆነች ነው። ኢብኑ አልቀይም ረሂመሁላህ አላህ 114 መጽሐፍትን አውርደዋል አሉ። የ114ቱ መልእክት በአራት መጽሐፍ ውስጥ ይገኛል አሉ። አራቱም ተውራት፣ ዘቡር፣ ኢንጂል፣ ቁርአን ናቸው አሉ። የ114ቱ መጽሐፍ መልእክት በእነዚህ አራት መጽሐፍት ውስጥ ይገኛል። የአራቱ መጽሐፍት ትርጓሜ መልእክቱ ደግሞ በአንድ መጽሐፍ ውስጥ ይገኛል በቁርአን። የቁርአኑ መልእክት ደግሞ በአንዲት ሱራ ውስጥ ይገኛል አሉ። ሱረቱ አልፋቲሐ ኡሙል ኪታብ ኡሙል ቁርአን የምትባለው መልእክቱን በሙሉ የጠቀለለች ነች። የፋቲሐ ሙሉ ጭብጡ ደግሞ በአንዲት አያ ውስጥ ይገኛል። ኢያከ ነዕቡዱ ወኢያከ ነስተዒን በሚለው አለ። አንተን ነው የምንገዛው፣ ካንተም ነው እገዛ የምንጠይቀው። ኡሙል ኪታብ ነች፣ ፋቲሐቱል ኪታብ ነች። ቁርአን ሙስሐፍ ስንከፍት መጀመሪያ የምናገኘው እሷ ስለሆነች ፋቲሐቱል ኪታብ ተብላ ትታወቃለች። ፋቲሐን መቅራት በየሰላቱ ዋጅብ ነው። ዋጅብ አይደለም፣ እንዲያውም ከዛ በላይ ምንድነው? ሩክን ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ሶላተ ሊመን ለም የቅራ ቢፋቲሐቲል ኪታብ። የመጽሐፉን መክፈቻ ሱራ ምዕራፍ ያልቀራ ሰው ሶላት የለውም፣ ሶላት የለውም። አንድ ደሊል ነው። ሁለተኛ ማስረጃ በሐዲስ አልቁድሲ አላህ ምን ብሏል? ቁሲመት الصلاة بيني وبين عبدي نصفين ወይም ቀሰምቱ الصلاة بيني وبين عبدي نصفين፣ ሶላት በእኔና በባሪያዬ መሃል ለሁለት ተከፍላለች አለ። ከዚያም ولعبدي ما سأل ለባሪያዬ ጠይቀዋለሁ። فإذا قال العبد ባሪያ በሚል ጊዜ አልሐምዱሊላህ ረቢል ዓለሚን ሲል እየቀራ ቃል አላህ ሐመደኒ ዐብዲ እያለ ይቀጥላል። የተፈለገው ምንድነው? ፋቲሓ ሶላት ተብላ ተጠራች፣ የሶላት ዋና ክፍል ስለሆነች። ልክ አልሐጁ ዓረፋ እንደተባለው፣ አዲኑ አነሲሐ እንደሚባለው ዲን ምክክር ነው ይባላል። ዲን ምክክር ብቻ ነው እንዴ? አይደለም፣ ብዙ ነገር አለ። ሐጅ ማለት ዓረፋ ነው ተብሎ ይገለጻል። ሐጅ ማለት ዓረፋ ላይ መቆም ብቻ ነው እንዴ? አይደለም፣ ብዙ ተግባራት አለ። እና ለምን በዚህ መልኩ ይገለጻል? በዋና ክፍሉ እየተገለጸ ነው ያለው። ፋቲሓ የሶላት ዋና ክፍል እንደሆነች የሚጠቁም ነው ይሄ ራሱ። እዚህ ጋር ተያይዞ የሚነሳው ፋቲሓ ሩክን መሆኗን ወሰድን። በየረካዑ ወይስ አንዴ ከቀራ በቂ ነው? በየረካዑ መቀራት አለበት። በየረካዑ መቀራት አለበት። የብዙሃን ዑለማ አቋም የሆነው ከሰለፍ እስከ ኸለፍ ከጥንት እስከ ዛሬ ባሉ ብዙሃን ዑለማ ዘንድ ፋቲሓን በየረካዑ መቅራት ግዴታ ነው የሚለው ነው። ለዚያም ነው ነብዩ ሰለላሁ ዐለይሂ ወሰለም በየረካዑ እንደምትቀራ የሚያመላክት ምን ነገር ተናግረዋል? አንድ ሰው እሳቸው መስጂድ ውስጥ ሰሃቦቻቸው ጋር በተቀመጡበት ገባና ሶላቱን ጠቅ ጠቅ አድርጎ በፍጥነት ሰገደና ቀጥታ መጥቶ እሳቸው ጋር አሰላሙ አለይኩም አላቸው። ወዐለይኩም ሰላም፣ ارجع فصلي فإنك لم تصلي አሉት። ተመለስና ስገድ አልሰገድክም አሉት። ልክ እንደመጀመሪያው አሁንም ጠቅ ጠቅ አደረገና በፍጥነት ተመለሰና አሁንም ሰላምታ ቀረበ። ወዐለይኩም ሰላም ارجع فصلي فإنك لم تصلي አሉት። ተመለስ ስገድ አልሰገድክም አሉት። ሶስተኛ እንደዚህ ሲሉት በሐቅ በላከህ ጌታ እምላለሁ ከዚህ በላይ ማሳመር አልችልም አስተምረኝ አላቸው። በዚህን ጊዜ ሶላት መስገድ በምትፈልግ ጊዜ አሟልተህ ውዱ ታደርጋለህ፣ ወደ ቂብላ ትዞራለህ፣ ተክቢራ ታደርጋለህ፣ ተክቢረተል ኢህራም አላሁ አክበር። ከዚያም ያወሱት ምንድነው? አንዱ ፋቲሐን ነገሩት እዛ ረክዓ ውስጥ። ከዛ የተወሰነ አላህ የገራልህን ትጨምራለህ። ሩኩዕ ሱጁድ ከጨረሰ በኋላ ምን አሉት? ቀጥሎ ያነሱለት ምንድነው? افعل ذلك في صلاتك كلها፣ በየሶላትህ በዚህ መልኩ ስራ አሉት። በየረካዑ በዚህ መልኩ መፈጸም እንዳለበት እዛ ውስጥ ከተጠቀሱት ውስጥ አንዱ ምንድነው? ፋቲሐ መቅራት ነው። በየረካዑ መቅራት እንዳለበት ይጠቁመናል ማለት ነው። እሺ ሌላ ነጥብ በየረካዑ መቅራት እንዳለብን ወሰድን። ኢማም የሆነ ሰው ብቻውን የሚሰግድ ሰው ችግር የለም። ነገር ግን መእሙም የሆነ ሰው እንዴት ነው የሚያደርገው? ኢማምን ተከትሎ የሚሰግድ ሰው ፋቲሐን መቅራት በሱ ላይ ያለው ግዴታ ምን ያህል ነው? ግዴታ ነው ወይስ አይደለም? በዚህ ላይ ዓሊሞች ሶስት የተለያዩ አቋሞችን አንጸባርቀዋል። ሶስት የተለያዩ አቋሞችን አንጸባርቀዋል። አንደኛው አቋም መእሙም የሆነ ሰው ተከታይ የሆነ ሰው የኢማሙ ቂራአ ቁርአኑ የሚቀረው ካልተሰማው መቅራቱ ግዴታ ነው። የሚሰማው ከሆነ ግን ማዳመጥ ብቻ ነው ያለበት የሚል አቋም ነው። ማዳመጥ ብቻ ነው ያለበት። በጀህርያም በሲርያም ድምጽ ከፍ በሚደረግበትም ዝቅ በሚደረግበትም ሶላት ኢማሙን ፋቲሐ መቅራት ግዴታ አይደለም ያሉ ሰዎች አሉ። በዚህ መልኩ በሁለቱም አይቻልም ያሉ እሱ መጨረሻ ላይ የሚመጣ ነው። አፍወን ይሄኛውን መጨረሻ እመጣለሁ። ይሄኛው የኢማሙ ቲላዋ ካልተሰማው ይቀራል፣ ከተሰማው ያዳምጣል። ከተሰማው ያዳምጣል። ከተሰማው ማለት ምንድነው? በጀህርያ ሶላት ድምጹን ማን ቁርአን አይቀራም ማለት ነው። ማእሙም የሆነ ሰው ፋቲሐንም አይቀራም፣ ሌላም አይቀራም። በጀህርያ ሶላት በጀህርያም ሆኖ በርቀቱ ወይም በሆነ ምክንያት የማይሰማው ከሆነ ይቀራል። የሚሰማው ከሆነ የማይሰማው ከሆነ ግን ይቀራል ብለው ያስቀመጡ አንድ አሉ። ማስረጃቸው ምንድነው? የቁርአን አንቀጽ ይጠቅሳሉ። ምን የሚል? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ፣ ቁርአን በሚቀራ ጊዜ ለሱ አዳምጡ ነው የተባለው፣ ማዳመጥ ነው የሚጠበቅበት። እንደዚሁም መን ካነ ለሁ ኢማም፣ ኢማም ያለው ሰው ተከትሎ የሚሰግድ ሰው ፈቂራአቱሁ ለሁ ቂራአቱሁ ቂራአ ፈቂራአቱሁ የኢማሙ ቂራአ ለሁ ቂራአ ለሱም ቂራአት ነው የሚል ሐዲስ አለ። ሐዲሱ በእርግጥ ሰነዱ ጥያቄ ያለበት ነው፣ ደዒፍ ነው ያሉ በተጨባጭ አሉ። ሶስተኛ መረጃ የሚያደርጉት በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም እያሰገዱ ነበር። ሲያጠናቅቁ በጀህርያ ወቅት ድምጽ ከፍ በሚደረግበት ወቅት ነው። ምን አሉ? ከኔ ጋር ሲቀራ የነበረ ሰው ነበር አሉ። እኔ እያሰገድኩኝ ስቀራ የሚቀራ ነበር ወይ አሉ። አንዱ አዎ አላቸው። ኢኒ አቁሉ ማ ሊ ኡናዘዑ አልቁርአን፣ ማን ነው የሚነጣጠቀኝ የሚታገለኝ እያልኩ እኮ ነው እኔ ያለሁት። ያደባለቀባቸው ድምፅን ከፍ አድርጎ። ከዛ ምን አሉ? ከዚህ በኋላ ሰዎች መቅራት አቆሙ ይላሉ ዘጋቢው። አስተላላፊው አቡ ሁረይራ አይደለም፣ ከሳቸው በኋላ የመጡት ዙህሪ ናቸው። ሰዎች በምን ሁኔታ ላይ ፊማ ጀሀረ ፊህ القراءة قراءة ከፍ በሚደረግበት ድምጽ ከፍ በሚደረግበት من الصلوات حين سمعوا ذلك من رسول الله صلى الله عليه وسلم ከመልእክተኛው ይሄን ከሰሙ ጊዜ ጀምሮ ድምጽ ከፍ በሚደረግበት ሰላት ላይ መቅራት አቆሙ ብለው አስቀምጠዋል። ዘጋቢው ወደ ኋላ ያሉ አስተላላፊ ናቸው ይሄን ያሉት። ዋናው ነገር ማስረጃ የሚሆነው ክፍል ምንድነው? እኔ እኮ ማነው የሚታገለኝ እያልኩኝ ብለው ተናገሩ። እሺ ይሄ አንድ አቋም ነው። ይርሐሙከላህ። ምንድነው አቋም? ምን የሚል ነው? ፋቲሐን በተመለከተ ሶስት አይነት አቋም አለ አልኩኝ። የመጀመሪያው አሁን ያሳለፍነው ምን የሚል ነው? እጅ አውጥታችሁ እሺ፣ በጀህር ጊዜ ወይም ድምጽ በሚሰማው ጊዜ ማለት ነው። እሺ መረጃዎቹን አይተናል። ቁርአን ሲቀራ ዝም በሉና አዳምጡ የሚለው ፈስተሚዑ ለሁ ለሱ አዳምጡ፣ ወአንሲቱ ጸጥ በሉም ለዓለኩም ቱርሐሙን ይታዘንላችሁ ዘንድ ተብሎ የተጠቀሰው። ሁለተኛ ደግሞ ኢማም ያለው ሰው የኢማሙ ቂራአ ለሱ ቂራአት ነው የሚለው ሐዲስ። ሶስተኛ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ማን ነው ከኔ ኋላ እየቀራሉ እየቀራችሁ ነበር ወይ? እኔ እኮ ማን ነው የሚነጣጠቀኝ የሚታገለኝ የሚያደባለቅብኝ እያልኩ ነበር ብለው የተናገሩበት። ሶስቱን ደሊል ያደርጋሉ። እመለስበታለሁ። ሁለተኛው አቋም ደግሞ መእሙም የሆነ ሰው ተከታይ የሆነ ሰው ድምጽ ዝቅ በሚደረግበትም ከፍ በሚደረግበትም ፋቲሐን መቅራት ግዴታ ነው፣ መቀራት አለበት የሚል ነው። በየትኛውም ሐል በየትኛውም ሁኔታ በየትኛውም ረክዓ ፋቲሐ መቀራት አለበት የሚል ነው። ለዚህ አቋም የሚጠቀሱ መረጃዎች ለምሳሌ የዚድ ብኑ ሸሪክ ምን ይላሉ? ዑመር ብን ኸጣብን ጠየቅኳቸው ኸሊፋውን ምን ብዬ አቅራኡ ኸልፈ الኢማም ከኢማም ኋላ ሆኜ ስሰግድ እቀራለሁኝ ብዬ ጠየቅኩኝ አሉ። ቃለ ነዓም። ዑመር ምን አሉ? አዎ አሉ። ወኢን ቀረአተ አንተ ብትቀራም? ቃለ ወኢን ቀረአቱ ብቀራ እንኳን አሉ ዑመር ብቀራ እንኳን ብለው ተናገሩ። አንድ መረጃ። ሁለተኛ መረጃ ከአቡ ሁረይራ የተላለፈ ነው። መን ሰላ ሰላተን ሰላትን የሰገደ ለም የቅራ ፊሃ ቢኡም القرآن ኡም القرآن ፋቲሐ ያልተቀራበት ሰላት የሰገደ ሰው ፈሂየ ኺዳጅ ጎደሎ ነው አሉ። ሐዲስ አስተላለፈው መርፉዕ ነው ከነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ተናገሩ። ገይሩ ተማም ሙሉ አይደለም ሰላቱ። ከዛ ለአቡ ሁረይራ ምን አሏቸው ሰዎች? ኢና ነኩኑ ወራአ الኢማም ከኢማም ኋላ የምንሆንበት ጊዜ አለ። እንዴት እናድርግ ከኢማም ኋላ ስንሆን? اقرأ بها في نفسك አሉ። በነፍስህ ቅራ፣ ድምፅህን ዝቅ አድርገህ ራስህ ጋር ማለት ነው፣ ሌሎችን በማይረብሽ መጠን ቅራ አሉ። ይሄም ሰሒህ የሆነ ሳቢት የሆነ መረጃ ነው፣ የተረጋገጠ መረጃ ነው። ሶስተኛ ቅድም ያሳለፍኩት በሶላቱ ላይ መነሻ ላይ ላ ሶላተ ሊመን ለም የቅራ ቢፋቲሐቲል ኪታብ ፋቲሐን ያልቀራ ሰው ሶላት የለውም የሚለው መረጃ ለዚህ ይሆናል። ኢማሙ ሻፊዒ ረሂመሁላህ ሙሐመድ ብን ኢድሪስ ስማቸው ቅድም መጀመሪያ ላይ ያሳለፍኩት አቋም በጀህር ሰዓት ላይ ድምፁን ዝቅ ያድርግ ካልሆነ ግን ይቅራ የሚል ነበር አቋማቸው መጀመሪያ ላይ። ኋላ ላይ ተመልሰው አስተካክለው ሲናገሩ ምን ይላሉ? لا تجزئ صلاة المرء حتى يقرأ بأم القرآن في كل ركعة። የአንድ ሰው ስግደቱ በየረክዓው ፋቲሐን ካልቀራ አታብቃቃውም ሶላቱ። ኢማመን ካነ ኢማምም ይሁን አው መእሙመን ተከታይም ይሁን አው መእሙመን ካነ الإمام يجهر ኢማሙ ድምጽ ከፍ የሚያደርግበትም ይሁን أو يخافت ዝቅ የሚያደርግበትም ይሁን فعلى المأموم ተከታይ የሆነው ሰው أن يقرأ بأم القرآن ኡም القرآن ፋቲሐ ሊቀራ ግድ አለበት። فيما خافت الإمام أو جهر ድምፁ ዝቅ አረገም አላረገም ኢማሙ ከፍ ቢያደርገም። وهذا አሉ ተማሪያቸው الربيع የተባሉ ምን ይላሉ? هذا آخر قول الشافعي የሻፊዒ የመጨረሻ አቋማቸው ይሄ ነው። ቀድሞ ሌላ ያንጸባረቁ ስለነበረ ያ እንዳይመስላችሁ ለማለት ፈልገው ነው። ተመልሰው አስተካክለዋል። ሰማዕ ሚንሁ ቀጥታ የሰማሁት ነው ከሳቸው። ወቀድ ካነ ቀብለ ذلك يقول ከዛ በፊት ይሉ ነበር ላ የቅረኡ المأموم خلف الإمام فيما يجهر الإمام فيه ኢማሙ ድምፅን ከፍ በሚያደርግበት ላይ መእሙሙ እንዳይቀራ የሚል ነበር አቋማቸው። ወየቅረኡ ፊማ ዩኻፊቱ ፊህ ድምፁ ዝቅ በሚያደርግበት ብቻ ይቅራ የሚል ነበረ። ግን ተመልሰዋል። እሺ ሁለተኛ አቋም አሳለፍን። ሶስተኛው አቋም ስለማን ነው የምናወራው? ማንም በተመለከተ ኢማሙን ነው መእሙምን በተመለከተ ነው እያወራን ያለነው። ሶስተኛው አቋም ቂራአት ስትገፉ ኢንሻአላህ ትገፋላችሁ ደግሞ ብዬ አስባለሁ። ስትገፉ እነዚህን ኺላፎች ትሰማላችሁ። ቢያንስ ጆሮአችሁ የሆነ ያክል ይስማ። ስትሰሙ አንደኛ ያለ አስተማሪ ዝም ብላችሁ ኺላፍ ስትሰሙ ልትደነግጡ ትችላላችሁ። እንዴት ነው ዲን ውስጥ እንዲህ ውዝግብ አለ እንዴ ብላችሁ። ዲን ውስጥ አይደለም ውዝግቡ፣ መሰረታዊ ጉዳይ ላይ ውዝግብ የለም። የነብዩ ሰለላሁ ዐለይሂ ወሰለም ንግግሮች ወይም የቁርአን መልእክቶችን በመረዳት ላይ ግን ሰዎች ሊለያዩ ይችላሉ። የሰው ልጅ ጭንቅላቱ ወጥ አይደለም፣ አንድ አይደለም። ስለዚህ ፈህም የሚያደርግበት አቅሙ ተለያይቶ የሚረዱት ድምዳሜያቸው ሊለያይ ይችላል። ያ ነው እየተከሰተ ያለው እንጂ መሰረታዊ ነገር ላይ ልዩነት ስለሌለ ምንም ሊያሳስበን አይገባም። ሶስተኛው ነገር ሙእተም የሆነ ተከታይ የሆነ ሰው ላ የቅረኡ ቢፋቲሐቲል ኪታብ ፋቲሐን አይቀራም፣ ላ ፊ الصلاة السرية ድምጽ ዘቅ በሚደረግበትም ወላ ፊል ጀህርያ ከፍ በሚደረግበትም መእሙም የሆነ ሰው ፋቲሐን ከነጭራሹ አይቀራም የሚል ይሄ የአቡ ሐኒፋና ይህን የመረጡ ሰዎች አቋም ነው። ሙሉ በሙሉ ስህተት ነው። ሙሉ በሙሉ ስህተት ነው። ለምን? ግልጽ ከሆነ መረጃ ጋር የሚቃረን ስለሆነ። ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ ሐዲስ ነው። ሐዲስ እየመጣ የማንም ንግግር ከሚዛን ላይ አይቀመጥም። ግልጽ ነው አይደለ? ሐዲስ እዚህ ተቀመጠ ሚዛን ላይ፣ ከዛ እስኪ አቡ ሐኒፋ ንግግር ሚዛኑ ላይ ላስቀምጠው ይባላል። የነብዩ ሰለላሁ ዐለይሂ ወሰለም ንግግር ከሌላ ሰዎች ንግግር ጋር አብሮ ሚዛን ላይ ማስቀመጥ ይቻላል? አይቻልም። አይቻልም። ስለዚህ ስህተትን ስህተት እንላለን፣ እንጥላለን ማለት ነው። እንጥላለን። ሶስት ነገሮች ተላለፉ። ይሄ ስህተት ነው ብለን ጣልን። ከሁለቱ የትኛው እናስቀድም? ከሁለቱ ካሳለፍናቸው የትኛው ሚዛን የሚደፋ ነው ከተባለ በየረክዓው ፋቲሐ መቀራት አለበት የሚለው ነው። ጀህር ባለበትም ድምጽ ከፍ በሚደረግበትም ዝቅ በሚደረግበትም። ለምን? ማስረጃዎቹ ግልጽ ናቸው። የዑመር ብን ኸጣብ ንግግር አንድ፣ የአቡ ሁረይራ ንግግር ሁለት፣ ቀጥታ ነው የተናገሩት። ሶስተኛ ደግሞ የዑባዳ ብን ሳሚት ሐዲስ ያስተላለፉት ሐዲስ ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ። እነዚህ ሶስት ነገሮች በየትኛውም ሁኔታ ፋቲሐ መቅራት መተው እንደሌለብን ነው የሚያመላክተው። ሁለተኞቹ ክፍሎች የጠቀሱት ደሊል አለ። እሱ ምን እናድርገው? ቁርአን ሲቀራ ዝም ብላችሁ አዳምጡ ተብሎ የለም ወይ? ይሄ ጥቅል መረጃ ነው። ፋቲሐን ቅራና ከዛ በኋላ ያለውን አዳምጡ። አይቃረንም ሁለቱ። ግልጽ ነው አይደለ? ፋቲሐን ትቀራለህ፣ ከዛ በኋላ ያለውን አዳምጥ። ሁለቱም የሚቃረን አይደለም። የኢማሙ ቂራአ ለሱ ቂራአት ነው የተባለውስ ምንድነው? አንደኛ ሐዲሱ ደዒፍ ነው፣ ደካማ ነው። ያንን ለመጣል አይነሳም። ሁለተኛ ከፋቲሐ በኋላ ያለውን በተመለከተ ይይዛል። ፋቲሐን ቀርተህ የኢማሙ ቂራአ ላንተ በቂ ነው፣ ዝም በል እስከተሰማ ድረስ። ካልተሰማ ትቀራለህ። እሱም ላይ ከፋቲሐም በኋላ መቅራት ይቻላል የኢማሙ ቂራአ ካልተሰማ፣ በጀህርያ ሶላትም ጭምር የማይሰማ ከሆነ። ሶስተኛ ነብይ ሰለላሁ ዐለይሂ ወሰለም ከኔ በኋላ የሚቀራል ወይ ብለው ጠይቀው ከዛ በኋላ ሰዎች ዝም አሉ የተባለው ያስተላለፉት አቡ ሁረይራ ናቸው። አቡ ሁረይራ ቅሩ ብለው የተናገሩት ቅድም አሳልፌያለሁ። እና ከዛ በኋላ ሰዎች ዝም አሉ ድምጽ ከፍ በሚደረግበት የሚለው የአቡ ሁረይራ ንግግር አይደለም፣ የሐዲሱም ክፍል አይደለም። ከዛ በኋላ ከአቡ ሁረይራ ያስተላለፈ ዙህሪ የተናገሩት ነው። ምንድነው የሚጠቁመው?
ከፋቲሓ ውጭ ያለ ላይ ሰዎች ዝም ይላሉ ማለት ነው። ስለዚህ ኢማሙ ፋቲሓን ቀራ፣ እኛም የራሳችን ፋቲሓ ቀራን። ከዛ በኋላ ዝም ነው የሚባለው ድምጽ የሚሰማ ከሆነ። ተግባብተናል አይደለ? የሚቀሩ ሰዎች አሉ። ሌላ ሱራ ኢማሙ እየቀራ አብረው ተከትለው የሚቀሩ አሉ። የለም አይቀራም፣ አይቀራም። በጀህርያ ሶላት ላይ ድምጽ በሚሰማበት ሶላት ላይ የኢማሙ ቂራአ እየተሰማን ከሆነ ከፋቲሓ ውጪ አይቀራም። ሶስት አቋም አሳለፍን። ትክክለኛ የቱ ነው ሚዛን የሚደፋው? በየትኛውም ሁኔታ መቀራት አለበት። ድምጽ ዝቅ በሚደረግበትም ከፍ በሚደረግበትም ሚዛን የሚደፋው መረጃው ይህንን ነው የሚጠቁመው። እሺ ጥያቄ መጨረሻ ላይ አፍወን መጨረሻ ላይ እሺ እዚሁ ላይ ምናልባት የተወሰናችሁ ጥያቄያችሁ እዚሁ ላይ ሊነሳ የሚችለው ሩኩዕ ላይ የደረሰ ሰው የሚቀራበት ፋታ አላገኘም። ሩኩዕ ላይ የደረሰ ሰው ከፊል ዓሊሞች ለምሳሌ ቡኻሪና የመሳሰሉ ሩኩዕ ላይ የደረሰ ሰው ኢማሙን ይከተላል፣ ግን ፋቲሐን ስላልቀራበት ያንን ረክዓ አይቆጥረውም ብለው አስቀምጠዋል። والراجح والله أعلم ሚዛን የሚደፋው ሩኩዕ ላይ የደረሰ ሰው ረክዓውን ይቆጥራል። ረክዓውን ይቆጥራል። አሁን ለዚህ ሰፊ ከዚህ በላይ አላወራም፣ ዝርዝር ነገር ይፈልጋል። ዑለማዎች የተለያየ ሐሳብ ያንጸባረቁበት ነው። ግን ፋቲሓ መቅራት ግዴታ ነው የተባለው ፋቲሓ ለመቅራት የሚበቃ ፋታ ያገኘ ሰው ነው፣ የደረሰ ሰው ነው። ሩኩዕ ላይ ደረሰ፣ ፋቲሓን የሚያስቀረው ጊዜ አላገኘም። ስለዚህ እና ታዲያ እንደሚቆጥረው መረጃችን ምንድነው? አቡ በክራ የተባሉ ሰሐቢ ከውጪ ስገባ ሩኩዕ ላይ ናቸው የሰገዱ መስጂድ አጎንብሼ በፍጥነት ገባሁኝ አሉ። ሩኩዕ አድርገው ሶፍ ጋር ተቀላቀሉ በፍጥነት። ነብዩ ሰለላሁ ዐለይሂ ወሰለም ኋላ ላይ ማን ያደረገው እኔ ነኝ። ፈላ ተዑድ አሉ። ዛደከ አላሁ ሒርሰን ፈላ ተዑድ፣ አላህ ለጀማዓ ሰላት ያለህን ጉጉት ይጨምርልህ ግን እንዳትደግም አሉ። ምኑን ነው እንዳትደግም ያሉት የሚለው ላይ ሐሳብ የተለያየ ሐሳብ ሰጡ። ከፊሎቹ እንዳትደግም ያሉት በዚህ መልኩ መግባትህን ነው። ሁለተኛ በዚህ መልኩ አጎንብሶ መግባቱን ሳይሆን መፍጠኑን ነው፣ በችኮላ ነው የገቡት። ሶስተኛ ደግሞ ፈላ ተዑድ ሳይሆን ፈላ ተዑድ ነው ብለው አስቀመጡ። ፈላ ተዑድ ማለት አትቁጠር ማለት ነው። ረካ ብለህ እንዳትቆጥረው ማለት ነው። የለም ይሄ ልክ አይደለም፣ ስህተት ነው። እንዳትቆጥረው አይደለም። እሺ እንዳትደግም ምን ነው እንዳትደግም ያሉት? መፍጠኑን ነው፣ መቸኮሉን ነው። ራዊል ሐዲስ አድራ ቢል ሐዲስ፣ አንድን ሐዲስ ያስተላለፈ ሰሐቢ ከሌሎች ሰዎች ያስተላለፈውን ሐዲስ ፋህም ራሱ ያውቀዋል መልእክቱ ምን እንደሆነ። ይሄ ከሆነ አቡበክር ሌላ ጊዜም አጎንብሶ ይገባ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ራሱ ፍጥነቱ ነው የቀረው። ስለዚህ የተረዳው ምንድነው ማለት ነው? በዚህ መልኩ እየተዋከብክ አትግባ ነው እንጂ አትቁጠረው እንዳላሉ ተረድቷል ማለት ነው። ከሱ ብቻ አይደለም ከሌሎችም ሰሃቦች በዚህ መልኩ መግባት ተገኝቷል። ስለዚህ ሩኩዕ ላይ የደረሰ ሰው ይቆጥረዋል ወይስ አይቆጥረውም? ይቆጥረዋል የሚለውን እንይዛለን። ኪታብ ስትገፉ ራሳችሁ አገላብጣችሁ አይኔ ከዚህ ይልቅ ያንኛው መሰለኝ ሚዛን የሚደፋው ትችላላችሁ። ችግር የለም። የሚያሳስብ አይደለም፣ የሚያጣላም አይደለም። የፊቅህ ርዕስ ላይ መጣላት አያስፈልግም። መነታረክ፣ ጥላቻ መደቀን አያስፈልግም። ከዛ ወሂየ ኡሙል ቁርአን የቁርአኑ መሰረት ነች አሉ። የቁርአን መሰረት ነች ማለት ምንድነው? የቁርአንን መልእክት ጠቅልላ ስለያዘች ነው። አላህን ማመስገን አለባት። በውስጡ ተውሂድ ማለት ነው። ይሄ ተውሂድ الربوبية አስማኡ ሲፋት በዛ ውስጥ ሊካተት ይችላል። አልሐምዱሊላህ ረቢል ዓለሚን ስንል እንደገናም ኡሉሂያ በውስጡ ሊኖር ይችላል። ሊላህ የሚለው ውስጥ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ላይ ተውሂድ አለ በተጨማሪ። ከዛም ባሻገር በውስጡ ምን አለ? ትእዛዝና ክልከላ አለ። ክልከላው ምንድነው? ትእዛዙ ምንድነው? ኢያከ ነዕቡዱ ወኢያከ ነስተዒን በሉ ነው እየተባልን ያለ ነው። በውስጡ ትእዛዝ ነው ያለው። ስለዚህ እሱን ብቻ እንድንገዛ እየታዘዝን ነው። ክልከላ ምን አለ? አሁንም እዛው ላይ اهدنا الصراط المستقيم አለ። አለፍ ብሎ ከዛስ صراط الذين أنعمت عليهم غير المغضوب عليهم ولا الضالين የነዚህ መንገድ እንዳትከተሉ ነው በውስጡ ያለው መልእክት። ክልከላም አለ። ስለዚህ ሞትን ማስታወስ ሲፋቱን የመሳሰሉ የሚጠቁመው ነገር አለ። ሞትን የት ነው የሚያስታውሰው? ቅያማን የት ነው የሚያስታውሰው? ማሊኪ የውም ዲን የፍርዱ ቀን ባለቤት የሆነ ጌታ የሚለው። ስለዚህ ሙሉ የቁርአንን መልእክት ጥቅልል አድርጋ ምጥን ባለመልኩ ስለያዘች ኡሙል ኪታብ ተብላ ትጠራለች። ከዛ ሼኹ ያነሱት ነገር ምንድነው? ወሂየ ኡሙል ቁርአን ቢስሚላህ الرحمن الرحيم እጅግ ርህሩህና አዛኝ በሆነው በአላህ ስም። አርረህማን አርረሂም የሚለውን በተመለከተ የተለያዩ የተቀመጡ ተፍሲሮች አሉ። ደግሞ ስለሚመጣ እዛ ላይ እናያለን። ማሊክ የውሚዲን፣ አርረህማን አርረሂም፣ ማሊክ የውሚዲን ብሎ መልሶ ይመጣል አይደለ? እዛ ላይ እናገኘዋለን። ቢስሚላህ الرحمن الرحيم ለምንድነው በበስመላ የምንጀምረው? ፊህ በረካ፣ በረካ እየጠየቅን ነው ያለነው ከአላህ። ወስቲዓና እገዛ መጠየቅ አለበት። እገዛ መጠየቅ አለበት። ሶላት እንደ ተራራ መውጣት የሚከብደው ስንት ሰው አለ? አራት ረክዓ ሶላት መስገድ 4 ሰዓት መቆም ያክል የሚከብደው፣ ስንት ነገር እያየ ስንት ነገር እየፈጸመ ምንም ሳይመስለው፣ ስንት የጉልበት ስራ አድካሚ ነገር እየፈጸመ 10 ደቂቃ የማይሞላ ሶላት የሚከብደው ሰው አለ። ተራራ የሚሆንበት። ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን፣ አላህን መፍራትን የለገሳቸው ሰዎች ካልሆኑ በስተቀረ ከባድ ነች ብሏል። ስለዚህ ቢስሚላህ الرحمن الرحيم አላህ ሆይ እገዛህን እንጠይቃለን እያልን ነው በውስጡ። በስመላ አንዱ መልእክቱ ምንድነው? በረካ መጠየቅ አለበት፣ እገዛ መጠየቅ አለበት። ሶላትም ቀላል፣ ሌሎች እኮ ሶላትን ያጣጥሙታል። ፊልም እያየ እንደሚዝናናው ሰው ይዝናናሉ አይደል? ኳስ እያዩ እንደሚዝናኑት እንደሚደሰቱት በሶላታቸው የሚደሰቱ አሉ። ወጁዒለት ቁረተ ዐይኒ ፊ ሰላ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የአይን ማረፊያ ሶላት ላይ ተደረገልኝ፣ መርኪያ መደሰቻ፣ እርካታ በዒባዳ ይደሰታሉ የአላህ ደጋግ ባሮች። ስለዚህም ነው ከቀደምቶች ውስጥ አንዱ ምን የሚሉት፣ ያለንበትን ደስታ ንጉሶችና የንጉሳን ልጆች ቢያውቁ ኖሮ ሊነጥቁን ጦር ያዘምቱብን ነበር አሉ። ሰራዊት ነበር የሚያዘምቱብን አሉ። ግን አያውቁትም። በቲላወተል ቁርአን፣ በአዝካር፣ በሶላት፣ በሌሊት ሶላት ያለውን ደስታ ምን ያህል እርካታ እንዳለን አያውቁትም። እነሱ ደስታን በመጠጥ ይፈልጋሉ፣ በምግብ ይፈልጋሉ፣ በተለያየ ዱንያዊ ነገር እየፈለጉ ነው ያሉት። እኛ ያለንበትን ደስታ ያገኘነውን ነገር ቢያውቁ ግን ሊነጥቁን ሰራዊት ነበር የሚያዘምቱብን ይላሉ ኢብኑ ተይሚያ ረሂመሁላህ። ዱንያ ውስጥ ጀነት አለች፣ እሷ ውስጥ ያልገባ ሰው የአኺራዋን ጀነት አያገኝም አሉ። የዱንያዋ ጀነት ምን አይነት ጀነት ነች? በዒባዳ መደሰት፣ አላህን መገዛት። ሰዎች ብዙ ፈተና ሲያደርሱባቸው ሲያንከራትቷቸው በተውሂዳቸው በአቋማቸው ምን ይላሉ? ይገደል ይላሉ ከፊሎቹ፣ ሌሎቹ ከሀገር ይባረር፣ ሌሎቹ ይታሰር። በዚህ መልኩ እያሴሩበት ነው አሏቸው። ችግር የለም አሉ። ቢገሉኝ ለኔ ሸሂድነት ነው አሉ። ከሀገር ቢያባርሩኝ ለኔ ጎበኝት ነው። የአላህን ኒዕማ የአላህን ተፈጥሮ አይበታለሁ፣ መለከትበታለሁ፣ ተፈኩር አደርግበታለሁ። ቢያስሩኝ ለኔ ኸልዋ ነው፣ ግልል ብዬ ከሰው ዒባዳዬን እፈጽምበታለሁ። ጠላቶቼ ከዚህ ውጭ ምን ማምጣት ይችላሉ አሉ። ከዚህ ውጭ የሚያወጡት አለ? እኔ እኮ ጀነቴ ልቤ ውስጥ ነው ያለው፣ ማንም ሊነጥቀኝ አይችልም አሉ። ደስታዬ ከልቤ ነው ያለው፣ ማንም በየትኛውም መንገድ ሊነጥቀኝ አይችልም አሉ ኢብኑ ተይሚያ ረሂመሁላህ። እሺ፣ ስለዚህ ቢስሚላህ الرحمن الرحيم በረካ መጠየቅ አለ፣ እስቲዓና መጠየቅ አለ። አልሐምዱሊላህ ምስጋና ለአላህ የተገባ ነው። አልሐምዱሊላህ ሰናኡን ውዳሴ አለበት፣ ውዳሴ አለበት። ወልአሊፍ ወላም አሊፍና ላም አል የሚለው የቱ ላይ አልሐምዱ ስንል አልሐምዱ ላይ ያለችዋ ሐምድ ከሚለው በፊት ያለችዋ አል ሊስቲግራቂ ለማካተት ነው፣ ለመጠቅለል ነው። ጀሚዕ አልመሐሚድ ሁሉንም ምስጋናዎች፣ ጀሚዕ አልመሐሚድ ሁሉንም ምስጋናዎች ለመጠቅለል ነው። ምስጋና ሁሉ ለአላህ ነው። ወአማ አልጀሚሉ ጀሚል ውብ ማለት ነው። ውብ የሆነ ነገር አለዚ ላ ሱንዓ ለሁ ፊህ ለሱ ስራ የሌለበት አስተዋጽኦ የሌለበት የሆነ ነገር ሚስሉል ጀማል ውበትን ይመስል። ያንተ ውበትህ፣ መልክህ፣ ቁመና፣ የቆዳ ቀለምህ የኛ እጅ አለበት እንደዛ ውስጥ አለበት ልንመሰገንበት እንችላለን። ምን አስተዋጽኦ ስላለ ነው የምንመሰገንበት? እኛ ቁመታችን በዚህ መጠን እንዲሆን፣ መልካችን በዚህ አይነት እንዲሆን የኛ ድርሻ አለን እዛ ውስጥ የለም። ስለዚህ የሰው ልጅ በዚህ አይመሰገንም፣ አይመሰገንም።
ወአማ الجميل الذي لا صنع له فيه አንድ የሚመሰገን ክፍል፣ አንድ የሚወደስ ክፍል የሚወሳበት ነገር የራሱ ድርሻ ያልሆነበት ከሆነ لا صنع له فيه የሱ ድርሻ የሱ ስራ የሌለበት مثل الجمال መልክን ይመስል ውበትን ይመስል ونحوه ይህን የመሳሰለ ማለት ለምሳሌ ቁመናውን ይመስል فالثناء به በዚህ ማወደስ يسمى مدحا መድሕ ተብሎ ነው የሚገለጸው። መድሕ ማለት ማወደስ ማድነቅ ተብሎ ይገለጻል እንጂ ላ ሐምደን ምስጋና ተብሎ አይገለጽም። እከሌ ቁመቱ ረጅም ስለሆነ አመሰግነዋለሁ እንላለን አይባልም። ምን ይመሰገናል? የሚመሰገንበት አይደለም። የሚመሰገንበት አይደለም። የሚመሰገንበት አይደለም። እና ይሄኛው በዚህ መልኩ ሐምድ የሚባለው ይሄ አይደለም። ሐምድ ማለት በሲፋቱ በመልካም ስራዎቹ በመገለጫዎቹ መመስገን ይለያል። ይሄኛው ምን ይላሉ? ሐምድ ማለት አንድን መሕሙድ በሲፋቱ በምርጫ ሲፋቱ በራሱ ምርጫ በሚያገኝ መገለጫው ማድነቅ ነው ማመስገን ማለት። ራሱ በምርጫው የሚፈጽማቸው ለምሳሌ በምን ሊያመሰግን ይችላል? ለጋስነቱ፣ ቸርነቱ፣ ጀግንነቱ ለምሳሌ በጸባዩ ሊያደንቅ ይችላል። ለምን? የራሱ ድርሻ ስላለው ማለት ነው እዚህ ላይ። ነገር ግን መድህ የሚባለው ምን አይነት ነው? የሱ ምርጫ በሌለበት ነገር አንድ ነገር ብታደንቀው ያ አድናቆት ነው፣ ሰና ሊባል ይችላል። ሐምድ ግን አይደለም። ሐምድ ግን በጣም መልከ መልካም ነው፣ ቁመቱ እንደዚህ ረጅም ነው፣ ሰውነቱ ፈርጣማ ነው፣ እንደዚህ ነው አልክ። የሱ ድርሻ በሌለበት ነገር አነሳኸው፣ በመልካም አነሳኸው፣ ማመስገን አይደለም የሚባለው። ያ ማመስገን አይደለም፣ የሱ ምርጫ ስላልሆነ የሱ ጥረት ስላልሆነ። ለምሳሌ በቆዳ ቀለሙ ነጭ ሆነ፣ ጥቁር ሆነ፣ ቀይ ሆነ፣ ቢጫ ሆነ፣ ይሄ የሱ ድርሻ የለበትም። ወአማ الجميل الذي لا صنع له فيه እንዲሁ ለማብራራት መሃል አስገቡት እንጂ አላህ Subhanahu Wa Ta'ala ምስጋና ሁሉ ለሱ የሚገባው ነው። ለምን? ሁሉንም የጠቀለለ ነው። የመልካም መገለጫ ሁሉ ባለቤት ነው። ዓለምን ካልነበረች ያስገኘ ነው። ባሪያዎችን የፈጠረ ነው። መልእክተኛን የላከላቸው ነው። ቁርአንን ያወረደላቸው ነው። ዙሪያ ገባውን የሚያገናዝቡበት የስሜት ህዋሳት የሰጠ ነው። ስለዚህ ይመሰገናል። የሚመሰገን ጌታ ነው። ይሄ ነው ሐምድ ማለት። ሐምድ የሚባለው ይሄ ነው። አልሐምዱ ተና ነው ብለው በዚህ መልኩ ጠቀሱ። የራሱ ድርሻ የሌለበት ነገር ግን አንድ ነገር ያ ነገር ሐምድ ሳይሆን የሚጠራው መድህ ተብሎ ነው የሚወሳው አሉ። ረቢል ዓለሚን የዓለማቱ ጌታ። الرب ረብ ማለት هو المعبود ተመላኪ ነው። الرازق الخالق ፈጣሪ የሆነ الخالق አለ አይደል? እዚህም ላይ አል ከላይ አል ምን ብለናል? استغراق ብለናል አይደለ? አል እንዳገባቡ የተለያየ ትርጉም ሊይዝ ይችላል። እዚህ ቦታ ላይ ግን الخالق استغراق ነው። እዚህም ላይ ምን ማለት ነው? ሁሉን የፈጠረ አካታች ነው። አል አካታች ነው። ምኑን ነው የሚያካትተው? የተጠቀሰውን ነገር። ምን ተጠቀሰ? መፍጠር። ስለዚህ መፍጠር ሁሉ ለሱ ነው። الخالق የሁሉ ፈጣሪ ነው። الرازق የሁሉ ሲሳይ ሰጪ ነው። المالك የሁሉ ባለቤት ነው። المتصرف የሁሉ አስተናባሪ የሆነ ጌታ ነው። ሁሉ ያሻውን ሰሪ የሆነ ነው። مربي جميع الخلق ፍጥረትን ሁሉ የሚንከባከብ የሆነ ጌታ ነው። ፍጥረትን ሁሉ የሚንከባከብ። መንከባከብ ሁለት አይነት አለ። አንደኛ አማኞችን ለይቶ የሚንከባከብበት አለ። በኢማን በሁዳ ይህን ሰጥቶ ማለት ነው። ይሄ ልዩ የሆነ እንክብካቤ ነው። ሌላው ደግሞ ሲሳዩን በመስጠት የመኖር እድሉን በመስጠት እድሉን የሰጠው ማነው? አላህ ነው። ይሄኛው ተርቢያ ዓማ ይባላል። ጥቅል የሆነ ተርቢያ ነው። ጥቅል የሆነ ተርቢያ ነው። ጀሚዕ ረቢል ዓለሚን የዓለማት ሁሉ ጌታ ነው። የዓለማት ሁሉ ጌታ ነው። ረብ ማለት ምንድነው ከተባለ ረብ፣ ሰይድ የሚሉት ቃላት ተቀራራቢ የሆነ ነገር የሚይዙበት አላቸው። ጌታ ብለን እንተረጉማለን። ጌታ ለፍጡር ይውላል? አዎ ይውላል። አይደል እንዴ? የዚህ ቤት ጌታ ማን ነው ከተባለ ባለቤት ማለት ነው የሚሆነው። ግልጽ ነው አይደለ? ረቡል በይት ይባላል በአረበኛው። የቤቱ ባለቤት ማን ነው? ሰይዱ በይት ሊባል ይችላል። ረብ ወይም ጌታ የሚለው ቃል ባለቤት ማለት ሊሆን ይችላል። ባለስልጣን ማለት ሊሆን ይችላል። ሹም ማለት ሊሆን ይችላል። ዋና ማለት ሊሆን ይችላል። ስለዚህ ፍጡር ሊገለጽበት ይችላል ማለት ነው አይደል? ፍጡር ሊገለጽበት ይችላል። ሰይድ፣ ረብ የመሳሰሉ የሚሉት ፍጡር ሊገለጽባቸው ይችላል።
ነገር ግን ጥንቃቄ ያስፈልጋል። አጠቃቀማችንን መለየት። ይሄን ማነሳላችሁ ምንድነው? ረብ ለፍጡር ረብ አትበሉ ብላችሁ እንዴት ጌታ ትሉታላችሁ ብላችሁ ስትናገሩ እነዚህ ሰዎች ቋንቋ የማይችሉ በጥሬው ነው የሚረዱት እያሉ አውቀው ሊያጭበረብሯችሁ ይችላሉ። ምክንያት እነዚያ አካላት ለሽርክ የሚጠቀሙት አካላት አሉ። በምን መልኩ? አንደኛ ይሄ ቃል ለፈጣሪ እንጂ ለፍጡር የማይውልበት አገባብ አለው። ረቢል ዓለሚን ስንል ፍጡር እዚህ ውስጥ መግባት ይችላል? አይችልም። በሌላ በኩል ደግሞ ከፍጡርም ለይተው ጉሉው ድንበር ማለፍ ባለበት መልኩ የሚጠቀሙት አካላት አሉ። ጌታው ሰይድ ኢብራሂም፣ ጌታው ሐጅ ቡሽራ፣ ጌታው ቃጥባሪ እያሉ የሚጠሩ ሰዎች አሉ። በዚህ አገላለጽ አባትህን ጌታው አትልም። በመንደር በአካባቢ ያሉትን ሼህ ጌታው አትልም። ለይተህ ለሆነ አካል ነው እየተጠቀምክ ያለው አይደል? እነዚህ አካላት ደግሞ አምልኮት እየተሰጣቸው ነው። ጉሉው ባለበት ድንበር ማለፍ ባለበት መልኩ እየተጠቀሙ ነው ያሉት። ቃሉ ለፍጡር የሚውልበት አለ፣ አዎ አለ። ይሄ አጠቃቀም ግን የሆነ ነገር አለው የሚገናኝበት አይደለ? ከዚህ አንፃር ሊከለከል ይችላል። ከዚህ አንፃር እንጂ ለፍጡር መጠቀም የሚቻልበት ሁኔታ አለ። ለምሳሌ እናቶች ልጃቸውን ወይም ትንሽ ልጅ የኔ ጌታ ሊሉ ይችላሉ እኮ አይደለ እንዴ? ፈጣሪ ማለታቸው ነው አይደለም። ናስከ የኔ ጌታ ይላሉ፣ ፈጣሪ ማለታቸው ነው አይደለም። እንደዛ አይደለም የተፈለገው። አንዳንድ አካባቢ ላይ ደግሞ ሰርገኞች፣ ተሞሻሪዎች፣ የሚሞሸሩ አካላት ዋናውን አግቢውን ሙሽራውን ምን ብለው ይጠሩታል? ጌታው ብለው የሚጠሩበት አለ። ሴቷን ደግሞ ሙሽሪት ምን ብለው የሚጠሩበት አለ? እመቤት ወይም እመቤት እያሉ የሚጠሩበት አለ። በዚህ ቦታ ላይ ለማላቅ ለማቆላመጥ በጊዜ ያለውን ዋና መሆናቸውን ባለጉዳይ መሆናቸውን ለመጠቆም እንጂ ፈጣሪ ናቸው ለማለት ነው፣ አምላክ ናቸው ለማለት ነው አይደለም። እንዲህ አይነት አጠቃቀሙ ስህተት የለውም። ግን ላልተገባ ሁኔታ የሚውልበትም ስላለ እንዲህ አይነቱን አጠቃቀም መራቁ የተሻለ ነው። ላልተገባ ቦታ እየዋለ ከሆነ ግን ሐራም ይሆናል። ለጥንቃቄ ሁለቱን ከግንዛቤ እናስገባለን። ረቢል ዓለሚን የዓለማት ጌታ። ዓለማት ማለት ምንድን ነው? ዓለማት ሶስት ትርጓሜ ሊይዝ ይችላል። አንድ ዓለሚን አልመኽሉቂን ፍጥረታት ማለት ሊሆን ይችላል። ይመጣል እዚሁ ላይ ረቢል ዓለሚን የሚለው እሺ፣ እዚሁ ላይ ተጠቅሷል መሰለኝ። እሺ አልዓለሚን ዓለሚን ማለት ኩሉ ማ ሲወ አላህ ዓለም ከአላህ ውጭ ያለ ሁሉ ዓለም ነው አሉ። ማለት ከአላህ ውጭ ያለ በሙሉ ምንድነው? ፍጡር ነው አይደለ? ፍጡር በሚል ትርጓሜ ይመጣል። አንድ ሁለተኛ ዓለም የፍጡር አይነት ማለት ምድብ ማለት ነው። የፍጡር ምድብ የሰው ዓለም፣ የጅን ዓለም፣ የወፍ ዓለም፣ የመላእክት ዓለም ምንድነው እያወራን ያለነው? እዚህ ጋር ፍጡር በሚል አይደለም እየመጣ ያለው ምድብ ነው፣ ክፍል ነው። የፍጥረታትን ክፍል ክፍል በክፍል በክፍል እየገለጽን ነው። የጅን ዓለም፣ የመላእክት ዓለም፣ የሰዎች ዓለም፣ የአዕዋፋት ዓለም፣ የእንስሳ ዓለም ምንድነው እያወራን ያለነው? ምድቦችን አይነቶችን እያወራን ያለነው። ሶስተኛ ዓለም ምልክት ማለት ሊሆን ይችላል። ረቢል ዓለሚን ዓለም ማለት ምንድነው? ፈጣሪ መኖሩን የሚያመላክት ምልክት። እንዴት ፍጡር ያለ ፈጣሪ ይገኛል እንዴ? ጭው ባለ በረሃ ላይ እየተጓዛችሁ የግመል ፋና አገኛችሁ፣ ዱካውን በዛ ግመል እንዳለፈ ትጠራጠራላችሁ? ዝም ብሎ ይመጣል እንዴ? አይመጣም። ይህን ውስብስብ የሆነ ዓለም አይ ዝም ብሎ ነው ድንገት ነው የተገኘው ይላሉ። በአጋጣሚ የተገኘ ነው ይላሉ። ይህን ሞባይል ድንገት ዝም ብሎ ተገኘ ማለት ይቻላል? ሊሆን ይችላል። ዓለምን ውስብስብ የሆነውን ዓለም በስርዓት እየተጓዘ ያለ ዓለም በህዋ ላይ ስንት አይነት ነገር እየተጓዘ ነው። አንዱ ከሌላው ጋር ሳይጋጭ ምህዋሩን ጠብቆ በስርዓት እየሄደ ያለን ነገር ይሄ ሁሉ ውስብስብ ፍጥረት ይሄን ሁሉ በስርዓት የሚጓዝ እንቅስቃሴ በአጋጣሚ ተገኘ ይላል። ይቺ ሞባይል ዝም ብላ በራሷ ድንገት ተገኘች ብትለው ግን አይቀበልም። ጤነኛ ነው ወይ ነው የሚለው። ራሱ ጤነኛ ነው ወይ? ጤነኛ ያልሆነው እሱ ነው። ከሞባይልና ከፍጥረት ዓለም አጠቃላይ የትኛው ነው ቀላሉ? ምንም እኮ ጥያቄ የለውም አይደል እንዴ? ይሄ በፍጡር የሰራው ሰው አለ ከተባለ መኪና ስታይ መኪናውን የሰራ አለ ትላለህ። ሞባይል ስታይ መኪናውን ሞባይሉን የሰራ ሰው አለ ትላለህ። እንዴት ነው ዝም ብሎ ተገኘ የሚባለው? ጁበይር ኢብኑ ሙጥዒም ነብይ ሰለላሁ ዐለይሂ ወሰለም የፈጅር ሰላት ላይ ይችን አያ ሲቀሩ ሰማኋቸው። ሱረቱ ጡር እየቀሩ أم خلقوا من غير شيء أم هم الخالقون፣ ከምንም ነው የተፈጠሩት ወይስ ራሳቸው የራሳቸው ፈጣሪ ናቸው? أم خلقوا من غير شيء፣ ከምንም ተፈጠሩ፣ ምንም ነገር ፈጣሪ ሳይኖር ዝም ብለው ተገኙ። ይሄ ነው የሚሰጠው አይደለ? ፈጣሪ የለም ካልክ أم هم الخالقون ወይስ የራሳቸው ፈጣሪ ናቸው እነሱ ራሳቸውን የፈጠሩ? ይሄን ስሰማ አሉ كاد قلبي يطير አሉ፣ ልቤ ሊበር ቀረባሉ። አስተዋይ ሰው አንዳንዴ ማስተዋል መታደል ነው። ስለተማርክ አታስተውልም። ዶክተሮች ፕሮፌሰሮች ሆነው የላም ሽንት የሚጠጡ አሉ። ላም እየተከተሉ ላምን አምላክ ናት ብለው ማለት ነው እያመለኩ የተለያየ ጌጣጌጥ አሸብርቀውላቸው ዶክተሮች ፕሮፌሰሮች ናቸው። አይ ለመድኃኒትነት አስበን ነው ቢሉ እኮ ችግር የለም አትከራከርም። ዛሬ ነው አይደለም፣ እሱ ማጣራት ብቻ የሚጠበቅበት። አምላክ ብለው ነው ግን እያመለኳት ያሉት። መማራቸውም አልጠቀማቸውም። መማራቸውም አልጠቀማቸውም። ዶክተሮች ፕሮፌሰሮች አንገቱ ላይ መስቀል የተሸከመ ሰው አለ፣ እንጨት ምንድነው ይሄ? ጌታችን የተሰቀለበት። እሺ እንበል ተሰቅሏል። ጌታ የተሰቀለበትን አባቴ የተገደለበትን ጩቤ አንገትህ ላይ አስረህ በኩራት ትሄዳለህ፣ ታደርገዋለህ? ይሄ እኮ የሚያሳፍር እንጂ አክብረህ አንገትህ ላይ የምታስረው ነገር አይደለም። በመስቀል ላይ የሚሞቱ የተረገሙ ናቸው ይላል መጽሐፉ ላይ፣ መጽሐፋቸው ላይ። አስደንጋጭ። አንድም ሶስትም ብለው ያምናሉ። ዩኒቨርሲቲ ውስጥ ሂሳብ እያስተማረ ነው ያለው። ህፃን የማይስተውን ነገር አንድና ሶስት እኮ ነው ብሎ ያምናል። መማር ብቻውን አያድንም። ተውፊቅ አላህ ሲያድልህ ነው። ልብህን ስትከፍት ነው። ጁበይር ብን ሙጥዒም ተመልከቱት። أم خلقوا من غير شيء أم هم الخالقون كاد قلبي يطير፣ ልቤ ሊበር ቀረበ ስሰማው አለ። ሊበር ቀረበ። ለምን ስታስተውል አስበው የሚሰጥህን ፍጥረት ነህ ተገኝተሃል አለህ የለህም እንዳይባል አለህ አይደል? ከየት ተገኘህ? ፈጣሪ የለም የምትል ከሆነ አንተ ማን ያስገኘህ? አንተ የራስህ ፈጣሪ ነህ ወይስ ያለ ምንም ነገር ዝም ብለህ በቀልክ? መብቀልም እኮ ራሱ የሚያበቅል ያስፈልገዋል አይደል እንዴ? ለዚያም ነው ምን ይባላል አንዱ ዓሊም ከሆኑ ዘናዲቃዎች ፈጣሪ የለም ከሚሉ ጋር ቀጠሮ ይይዛሉ፣ ሊከራከሩ ቀጠሮ ይይዛሉ። ከሰዓታቸው ዘግይተው ደረሱ። ምን ሆንክ? ትልቅ ሰው አይደለህም? ቃልህን አትጠብቅም? ቀጠሯችንን አትጠብቅም? አይ ወንዙ የጤግሮስ ወንዝ ሞልቶብኝ መሻገር አልቻልኩም ነበር። ከዛስ? ከዛ የሆነ ትልቅ ጉቶ መጣና ከፊት የቆመልኝ እሱ ላይ ስወጣበት ይዞ አሻገረኝ። የማይመስል ነገር ለምን ታወራለህ አለ። እኔ አንዱ ጉቶ አሻገረኝ አልኩት። አንተ የሁሉ ዓለም ዝም ብሎ ተፈጠረ እያልክ አይደለም። የማናችን ነው የማይመስለው? የማይመስለው የትኛው ነው? እሱ በአይኑ ስላላየ፣ በአፍንጫው ስላላሸተተ፣ በእጁ ስላልዳሰሰ ፈጣሪ የለም እንዲህ እኮ አይባልም። እንደዚህ አይባልም። ስንት ያላየኸው ነገር በተጨባጭ መኖሩን በሂደት ያመንከው ስንት አለ። በዓይንህ ያላየኸው በስሜት ሕዋሳትህ ያልደረስክበት ምን ይባላል? አሁኑ እንደዚሁ አንድ ሰው ፈጣሪ መኖሩን የሚያስረዳኝ አለ የምትሉትን ዓሊም አገናኙኝ ይላል። የሆነ ሰው ጋር አገናኙት። ፈጣሪ አለ ብለህ ነው የምታምነው? ሶስት ከባድ ጥያቄ አለ። ትመልሳለህ? ኢንሻአላህ በአላህ ፍቃድ እመልሳለሁ። እርግጠኛ ነህ? ሞክራለሁ። ከባድ ነው ጥያቄ፣ ችግር የለም። እሺ የመጀመሪያው ጥያቄ ፈጣሪ አለ? አዎ አለ። አለ ካልክ እስኪ ያሳየኝ። ማይታይ፣ ማይሰማ፣ ማይዳሰስ፣ ማይቀመስ ነገር እንዴት ነው አለ የምትለው? እስኪ ያሳየኝ። ሁለተኛው ጥያቄ ሸይጣን ከእሳት ነው የተፈጠረው ትላላችሁ። አዎ። መጨረሻ እሳት ነው የሚገባው ትላላችሁ። አዎ። እሳትን በእሳት ያማዋል አስባችሁታል? እሺ ሶስተኛው ጥያቄ ቀደር ምንድን ነው? ቀድሞ የተወሰነ በቀደር ማመን ትላለች። ምን ማለት ነው? ጥያቄህን ጨርሰሃል? አዎ ጨርሻለሁ። አንዴ በጥፊ ያቃጠሉት። አትበሳጭ እንጂ አለ። አትበሳጨውም፣ ጥያቄህን እየመለስኩ ነው። አልገባኝም። በአላህ ፈቃድ ሶስቱንም ጥያቄህን መልሻለሁ። እንዴት? እሺ አሁን መትቻለሁ። አዎ። አሞሃል? አዎ። እስኪ ያሳይ። ላሳይህ አልችልም ግን አሞኛል አለ። አላህም አለ ግን ላሳይህ አልችልም። አንተ ስላላየው የለም አይባልም። ምን ማለት ነው? የማታየው ነገር ሁሉ የለም አይባልም። እሺ ሁለተኛው ጥያቄ ሸይጣን ከእሳት ነው የተፈጠረው፣ የሚገባው እሳት ነው፣ እንዴት ያቃጥለዋል ብለሃል። አዎ። ፊትህ ምንድነው? ስጋ። የመታህበት እጅህ ምንድነው? ስጋ። ስጋም በስጋ አሞሃል አላመመህም? አሞኛል። ልክ እንደዛው ነው።
ሸይጣን ከእሳት ቢፈጠርም በአላህ ፈቃድ ጀሃነም ለሱ አሳማሚ ቦታ ይሆናል። እሺ፣ ሶስተኛው ጥያቄ የቀደር ጉዳይ። ዛሬ እንደምመታህ ትናንት አስበህ ነበር? አይ አላሰብኩም። ሌሊትስ በህልምህ አይተሃል? አላየሁም። ቀደር ማለት ልክ እንደዚህ ነው፣ ሳታስበው ይገጥምሃል። ልክ እንደዚህ ነው። አንተ ስላላሰብከው የለም አይባልም። አንተ ቀድሞ ውሳኔ ውስጥ ላይ የለም አይባልም። እንደዚህ ነው። እሺ ወደዚሁ እንመለስ። ረብ የሚለው ጌታ የሚለው መልእክቱ ሰፋ ሊል ይችላል። ምን ይይዛል አሉ እዚህ ላይ? አልማዕቡድ አልኻሊቅ ማዕቡድ ሊይዝ ይችላል። መቼ? አብሮ ከመጣ ነው። በአብዛኛው ማነው ብቻውን ከመጣ ነው። ማዕቡድ ኢላህና ማዕቡድ ማለት ኢላህ ነው። ኢላህና ረብ ኢዛ እጅተመዐ افترق ወኢዛ افترق اجتمع። አረበኛ ላይ እንዲህ አይነት ቃላት አሉ። አብረው ሲመጡ የተለያየ ትርጓሜ የሚይዙ፣ ብቻ ለብቻ ሲመጡ አንዱ የሌላውን ትርጉም የሚያካትት። ከነዛ ውስጥ አንዱ ረብና ኢላህ ነው። ረብ ብቻውን ከመጣ ኢላህንም አብሮ ይይዛል። ለዛ ነው ረብ የሚለው ምን ብለው ተረጎሙ? ሁወ አልመዕቡድ አልኻሊቅ እያሉ ማዕቡድ ብለው ተርጉመውታል አይደለ? እዚህ ብቻውን ስለመጣ ያንንም ይይዛል። አብረው ከመጡስ እያንዳንዱ የራሱን ትርጉም ይይዛል። ቁል አዑዙ ቢረቢ الناس፣ ረብ الناس፣ ከዛስ መሊክ الناس፣ ቀጥሎስ ኢላህ الناس። ተለያይተው ነው አይደል የመጡት? ሁለቱ የተለያየ ትርጉም ነው የያዙት። ለምን? አንድ ላይ ስለመጡ የተለያየ ትርጉም ይይዛሉ። ረብ የሚለው የሰዎች ጌታ፣ ፈጣሪ፣ ተንከባካቢ፣ ኢላህ ተመላኪ የሚመለክ አምላክ ማለት ይሆናል። ብቻ ለብቻ ሲመጡ ግን አንዱ የሌላውን ትርጉም ይይዛል። ኢዛ اجتمع افترق ወኢዛ افترق اجتمع። በዚህ መልኩ የሚገለጹ ሌሎችም ቃላት አሉ። ለምሳሌ ፈቂርና ምስኪን፣ አንዱ ብቻውን ከመጣ ሌላውንም አብሮ ያካትታል። አብረው ሲመጡ ግን ፈቂር ማለት በጣም ድሃ የሆነ የተቸገረ ነው፣ ለዕለት ቁርስ የሌለው የዕለት ጉርስ የሌለው። ምስኪን ማለት ደግሞ የዕለት የሆነ ነገር አለው ግን በቂ ነገር ያልሆነ የተወሰነ ነገር አለው ግን ችግረኛ ነው። አብረው ሲመጡ እያንዳንዱ የራሱን ትርጓሜ ይዞ ይመጣል። ተለያይተው ሲመጡ ግን አንዱ የሌላውን ትርጉም በውስጡ ያካትታል። እንዲህ አይነት ቃላት አሉ አረብኛው ላይ። በምን ይገለጻሉ? ኢዛ اجتمع افترق። ኢዛ اجتمع ማለት ምንድነው? ሲሰበሰቡ ምን ማለት ነው? አንድ ላይ ሲመጡ፣ አብረው ሲመጡ፣ አንድ ቦታ ላይ አንድ ላይ ከተገኙ እያንዳንዱ የራሱን ትርጓሜ ይይዛል። ተለያይተው ከመጡ ግን አንዱ ብቻውን ከመጣ የሌላውንም ትርጉም በውስጡ ያካትታል፣ በውስጡ ያካትታል። ወሁወ ረቡል ጀሚዕ፣ እሱ የሁሉም ጌታ ነው። አርረህማን የሚለው ረህመቱን ዓማ ጠቅላይ የሆነ እዝነት ነው። ጀሚዕ አልመኽሉቃት ሁሉንም ፍጥረታት የሚጠቀልል፣ ዱንያ ላይ ሁሉም የአላህን እዝነት እየተጠቀመ ነው። ሁሉም የአላህን ረህማ እየተጠቀመ ነው። ካፊር ሙስሊሙ የሚተነፍሰው አየር ከራሱ በራሱ አልፈጠረውም። ሁሉም የአላህን ነው የሚጠቀመው። ለምሳሌ ስለዚህ ሁሉም ጠቅላይ የሆነ እዝነት ነው። አርረሂም ረሂም የሚለው ደግሞ ረህመቱን ኻሳ ልዩ የሆነ እዝነት ነው። ቢልሙእሚኒን በአማኞች ላይ የተለየ ለአማኞች ብቻ የሚሆን። ወደሊሉ ማስረጃው ቀውሉሁ ተዓላ ወካነ ቢልሙእሚኒነ ረሂማ በአማኞች ላይ አዛኝ ነው ብሎ የመጣው መረጃ ለዚህ ይሆናል አሉ ሼኹ ረሂመሁላህ። እሺ ይህንን ትርጓሜ ልክ አይደለም የሚሉ ሰዎች አሉ። ግን ቀደም ብሎ ጀምሮ ይሄ ትርጉም በትክክል አለ፣ ስህተት ነው ብሎ መዳፈሩ ይከብዳል። ወላሁ አዕለም። ከፊሎች ደግሞ አይ ስህተት ነው ብለው ደሊል ሊጠቅሱ ሞክረዋል። ምን የሚል ደሊል ይጠቅሳሉ? ኢነ አላህ ቢናሲ ለረኡፍ ረሂም፣ አላህ በሰዎች ላይ ርህሩህና አዛኝ ነው ብሎ ለሰዎች ካፊር ሙስሊም ሳይለይ ረሂም ብሎ ጠቅሷል። ረሂም በአማኝ ላይ ብቻ አይገደብም የሚል ጠቅሰዋል። ይሄ መቃረኛ ሆኖ ሊቀርብ አይችልም። ለምን? ብቻውን ነው የመጣው እዚህ ረሂም የሚለው ቅድም ያሳለፍነው አለ አይደለ? እዛ ቦታ ላይ አርረህማን አርረሂም ለየብቻ ስለመጡ ነው በዛ መልኩ ትርጉም የተሰጠው። እንደገና ቀደም ካሉ ዓሊሞች ጭምር በዚህ መልኩ የተረጎሙ ስላሉ ስህተት ነው ማለት ይከብዳል። ዞሮ ዞሮ ብዙ የራቀ ነገር አይደለም። ዋናው አላህ እዝነቱ የሰፋ ጌታ ነው። እሺ የተወሰኑ ጥያቄዎችን አይቼ አቆማለሁ። አንድ ሰው ቀብር ሄዶ መዘየሩ ጥቅሙ ምንድነው? የቀብር ዚያራ ነብይ ሰለላሁ ዐለይሂ ወሰለም በግልጽ ሐዲሳቸው ላይ ተናግረዋል። ኩንቱ ነሀይቱኩም ዐን ዚያረቲል ቁቡር፣ ከቀብር ዚያራ ከልክያችሁ ነበር። ፈዙሩሃ ዘይሯት፣ ፈኢነሃ ቱዘክሩኩም አልአኺራ፣ አኺራን ታስታውሳችኋለች ብለዋል። አኺራን ያስታውሳል። የሞቱ ሰዎችን ሄዶ ዱዓ ሲያደርግላቸው መቃብሩን ሲመለከት የሚያውቃቸው ሰዎች የነበሩ እዛ ላይ ነገም እዛ ነኝ የሚለውን ያስባል።
ለዛ ደግሞ ምን ያደርጋል? ወንጀል በደል ካለው ከበደሉ እንዲመለስ፣ ተቅሲር ካለው መለስ እንዲል፣ አኺራን እንዲያስብ፣ ዱንያ አጭር ጠፊ መሆኗን እንዲያስታውስ ይረዳዋል። አንድ ሁለተኛ የነብዩ ሰለላሁ ዐለይሂ ወሰለም ሱና ነው ቀብር መዘየር፣ ሱና መፈጸም ነው። ሱና መፈጸም ነው። ሶስተኛ ዱዓ ማድረግ ነው ለሟቾቹ። አሰላሙ ዐለይኩም ያ አህለ ዲያር፣ የግቢው ሰዎች ወይ ሰላም በእናንተ ላይ ይሁን። ዱዓ ነው በውስጡ ያለ። እኛም ወደ እናንተ፣ እናንተ ቀዳሚዎቻችን ናችሁ፣ እኛም ወደ እናንተ የምንጠጋነን፣ አላህ ሁላችንን ይዘንልን የሚለው ዱዓ ስናደርግ ዱዓ እያደረግን ነው ያለነው። ሶስት ፋይዳዎች አሉት ማለት ነው ቢያንስ። እሺ፣ ይሄ ወሳኝ ጥያቄ ነው። ወአለይኩም ሰላም ወራህመቱላህ። አንድ ሰው ኢቃም ሲባል ቁጭ ብሎ ወይም ቆሞ ሲያወራ ቆይቶ ኢማሙ ሩኩዕ ሲወርድ ወይም ሩኩዕ ለመውረድ ሲቃረብ ኢማሙን ቢከተል ሶላቱ እንዴት ነው? ሶላቱ ችግር የለውም። ያ ረክዓ ግን አደጋ ላይ ወድቋል። ለምን? ፋቲሃ መቅራት የሚችልበትን ጊዜ ሆነ ብሎ እያሳለፈው ነው ያለው። ግልጽ ነው አይደለ? በዛ ሁኔታ ላይ መቅራት የሚችልበት ቅድም ያሳለፍነው አለ። ፋቲሃን ለመቅራት የሚበቃው ጊዜ ያላገኘ ሰው ነው ሩኩዕ ላይ ቢደርስ ዑዝር አለው የተባለው። ጊዜው እያለው ያሳለፈ ሰው ያ ረክዓ አለ ለማለት ይከብዳል፣ ይከብዳል። ያ ረክዓ መቁጠር ይከብዳል እና አደብም አይደለም፣ አደብም አይደለም ሶላት እየተሰገደ ቆሞ ማውራት። እሺ፣
ለማሳለፍ አስቦ ሳይሆን ምናልባት ቆሞ ካሁን አሁን ወርዳለሁ እያለ ቢወርድበት ቆሞ ሲያስተካክል
ኢህራም ሳያደርግ ማለት ነው። ኢህራም አላደረገም። እሺ፣ እያስተካከለ ሩኩዕ ወረደ ኢማሙ።
አወርዳለሁ ብሎ እያሰበ ወረደበት።
እሺ፣ ወርዳለሁ ብሎ እያሰበ አልተረዳሁትም።
ማለት ሩኩዕ በቃ አሁን
ኢማሙ ሩኩዕ ላይ ነው ያለው። እሺ፣ ኢማሙ ሩኩዕ ላይ ነው ያለው። እሱ ለመውረድ እየተዘጋ
መጀመሪያ እንትን ላይ ቆሞ ነበር።
ኢማሙ ቆሞ ነው ያለው።
እሺ፣ አሁን አሁን አህርማለሁ እያለ
ኢማሙ ወረደበት። እሺ፣ ቆይታው አጭር ነው ማለት ነው። አጭር ከሆነ ችግር የለውም። ረጅም ሰዓት እያስተካከለ ምን እያለ ቆሞ ከሆነ ልክ አይደለም፣ ስህተት ነው። ነገር ግን አንዳንዴ ደርሰን ለምሳሌ ልብሳችን ተዝረክርኮ ሊሆን ይችላል፣ ኮፍያ እየለበስን ሊሆን ይችላል፣ ጥምጣም እያስተካከሉ አጭር ቆይታ ማለት ነው። እሱን እያደረግን ኢማሙ ወረደ፣ ችግር የለም፣ ይሄ አጭር ስለሆነ ማለት ነው። አብሬ የማነሳው ነገር ምንድነው? ኢማሙ ሩኩዕ ሊወርድ ይችላል ብለን ከጠበቅን ወይም ፋቲሃን ጀመርን፣ የሚበቃ ጊዜ አላገኘንም፣ ወደ ሩኩዕ ወረደ፣ ምንድነው የምናደርገው? ፈጠን ብለን እንጨርሰው። አቀራራችንን አፍጥነን እንጨርሰዋለን። አፍጥነንም ማንደርስበት ከሆነ ችግር የለም እንውረድ። ግልጽ ነው አይደለ? ቀጥታ እንወርዳለን። ወላሁ አዕለም። ይሄ ረጅም ሰዓት ይፈልጋል። እንደሐረምን ከሩኩዕ ተነሳ አይቆጠርም፣ ሩኩዑ አይቆጠርም ከተነሳብን። እሺ ይቻላል። ሁለቱም መረጃ አለው። ድምጽ ከፍ ማድረግም ድምጽ ዝቅ ማድረግም ሁለቱም ደሊል አለው። የበለጠ የጠነከረው ያለው ዝቅ ማድረግም በተመለከተ በዚህ ሰበብ አንዳንድ መስጂዶች ላይ ድምጽ ከፍ ካላረጋችሁ ረብሻ ሊፈጥሩ ይችላሉ። በተውሂድ የማይፈጥሩትን ረብሻ ይፈጥራሉ። በዚህ ኢማም ስትሆኑ ጥንቁቅ ሆኑ። ያን መስጂድ በቀላሉ በእጃችሁ ይዛችሁ ማስተማር የምትችሉበትን እድል ልታሳልፉ አይገባም። በእንዲህ አይነት ነገር ዑለማዎች የተለያዩበት ጉዳይ ነው። ተጨባጭ መረጃ አለ፣ ከሰሃቦች በተጨባጭ አለ። ከፍ ማድረግም ዝቅ ማድረግም የሚበዙት መረጃዎች የመጡት ግን ከፍ ማድረግ ላይ አይደለም፣ ዝቅ ማድረግ ላይ ነው ያሉት። ስለዚህ ፊትና ከሌለ ያን ብንመርጥ፣ አልፎ አልፎ ያንን ቢያደርግም ልንወቅሰው አንችልም። ከሰሃባ የተገኘ ነገር ልንወቅስ አንችልም። ተጨባጭ የሚጠቁሙ ነገሮች ስላሉ ማለት ነው። ግልጽ ነው አይደለ? ይሄን አናደርግም ብለው ፊትና ውስጥ የሚገቡ ሰዎች ስላሉ ነው። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.